ሰላም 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 ለሁላችሁም ይሁን። የተወደዳችሁና የተከበራችሁ የዮሐና ቲዩብ ቻናል ቤተሰቦች በሙሉ እንዴት ናችሁልን? እንዴት ቆይታችኋል? ሁሉ ሰላም፣ ሁሉ መልካም፣ እኛ ጋር ሁሉ ደህና ነው። እግዚአብሔር የተመሰገነ ይሁን። ዛሬም በአዲስ ስራ ስለተገናኘን በጣም ደስ ብሎኛል። ከጊዜያችሁ ላይ ከፍላችሁ ቪዲዮን ስለምታዩ ከልብ አመሰግናለሁ። ዛሬም እንደ ሁል ጊዜው እጅግ በጣም ጠቃሚ በሆነ ስራ ነው የመጣሁት። ለፀጉር ጤና፣ ለፀጉር እንክብካቤ ከፍተኛ ጥቅም ያለው ቅባት እና treatment በሁለት መንገድ የተዘጋጀ እነሆ። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ በድጋሚ ግብዣዬ ነው። ለማዘጋጀት የምጠቀማቸው ግብአቶች ሁለት ወሳኝ ዋና ለፀጉር ጤና እንክብካቤ በአንደኛ ደረጃ የሚመደቡ ግብአቶችን ነው። የጥቁር አዝሙድ እና lavender። እንግዲህ lavender ምንድን ነው ብላችሁ ብዙዎቻችሁ ጠይቃችሁ በ comment መልሼላችኋለሁ። ስለ lavender ምንነትና ጥቅምም የሰራሁት ቪዲዮ አለ። በድጋሚ እሱ እንድታዩ ግብዣዬ ነው። እጅግ በጣም ጠቃሚ ለፀጉር ጤና ሁለገብ ጥቅም የያዘ ግብአት ነው የ lavender ማለት ነው። እና እርግጠኛ ነኝ በየትኛውም ሱፐር ማርኬት የሚገኘው ግብአት ነው። ምክንያቱም ለሻይነት ይገለገሉበታል። ብዙ ጊዜ ለሻይነት ታሽጎ በሱፐር ማርኬቶች ውስጥ የሚሸጥ ግብአት ነው እና ለመድኃኒትነትም፣ ለፀጉር ጤና፣ ለቆዳ እንክብካቤ፣ ለተለያዩ አገልግሎቶች ተካቶ የሚዘጋጅ በጣም ወሳኝ የሆነ ግብአት ነው። ብታገኙ ይሄንን ከጥቁር አዝሙድ ጋር ማለት ነው አካታችሁ፣ ምናልባት ካላገኛችሁ ደግሞ ከጥቁር አዝሙድ ጋር ቀረፋ ወይም ቁርንፉድ ወይም ደግሞ የሮዝመሪ ቅጠል አካተን ማዘጋጀት ይቻላል ማለት ነው። እንዳያችሁት 2 ማንኪያ የጥቁር አዝሙዱንና 1 ማንኪያ የ lavender ቅጠል ፍሬውን ማለት ነው የጨመርኩት እና ውሃ መጥኜ ጨምሬያለሁኝ። ይሄን አሁን እያዘጋጀው ያለሁት በ spray መልኩ ነው። ዝግ ባለ እሳት መጠን ነው የጣድኩት። ልክ ከፈላ በኋላ እሳቱን በጣም ቀንሼው ለ20 ደቂቃ ያህል ነው ያቆየሁት። በዚህ ሂደት ከቀዘቀዘ በኋላ አውጥቼው ከቀዘቀዘ በኋላ አጠለዋለሁ እና ለመርጨት ለፀጉራችን ላይ ለመቀባት ለመርጨት በሚመች እቃ ላይ እንጨምረዋለን ማለት ነው። ውዶች፣ ይህ treatment አሁን ያዘጋጀሁት በ spray መልኩ ነው። በመቀጠል ደግሞ የቀረውን part፣ ይሄ አጥልለን የቀረውን part ደግሞ ዘይቱን እናዘጋጃለን እንደገና ማለት ነው። የሚገርም የሚገርም ቅባት ነው የሚወጣው። እንግዲህ ጥቁር አዝሙድ እንደምታውቁት ካልተፈጨ በስተቀር እንግዲህ ውስጡ ያለውን ጥቅም ለማግኘት በጣም ጠንካራ ስለሆነ ፍሬው ካልተፈጨ በስተቀር ውስጡ ያለውን ጥቅም ለማግኘት ያስቸግራል። ይበልጥ ደግሞ ለማግኘት ብንፈጨው ይመከራል። ነገር ግን እኔ ሳልፈጨው እንዳለ በእሳት ላይ አሁን ባያችሁት ሂደት ያዘጋጀሁት ሳልፈጨው ያደረኩት፣ ከተፈጨ ያው የሚዘቅጥ ነገር ስላለው ያ ደግሞ ፀጉራችን ላይ ከገባ በኋላ ቶሎ ላይወጣ ስለሚችል፣ ላይለቅ ስለሚችል በደንብ አጥልለን ደጋግመን እያጠለልን ካልሆነ በስተቀር እንደዚህ pure የሆነ ላይሆን ይችላል ከተፈጨ በሚል ነው። በቀጣይ ግን ስላልፈጨ ነው እንዳልኳችሁ። ይሄ ደግሞ የራሰ part ርሶ ስለሆነ ያለው ያንን የራሰውን እንደገና በሌላ እቃ ላይ አድርገን የምንፈልገውን የዘይት አይነት አካተን፣ እኔ አሁን የወይራ ዘይት ነው የምጠቀመው ስለሚመቸኝ ማለት ነው። እና የኮኮናትም ሆነ ወይም የ almond ም ወይ የአትክልት ቅባት ዘይትም ቢሆን ማንኛውንም የሚመቸንን የዘይት አይነት አካተን፣ የቅባት አይነት አካተን በዚህ በቀረው ግብአት ላይ ማለት ነው ጨምረን እንደገና በጣም ዝግ ባለ እሳት ለ20 ደቂቃ ወይም 30 ደቂቃም ቢሆን እሳት ላይ እናቆየዋለን ማለት ነው። እና በዚህ ላይ እኔ የጨመርኩት ሁለት ቅጠል፣ ይሄ ሩዝም ስንሰራ፣ ስጋ ስንሰራ፣ አሳ እና የተለያየ ነገሮችን ስንሰራ በቅመምነት የምንጠቀመው ቅጠሉ እንግዲህ በአረብኛ እናንተ ታውቁታላችሁ፣ ተዘውትሮ በሩዝ ላይም የሚጨመር ነው። ለቃና፣ ለማጣፈጥ እንዲሁም አሳም ስንሰራ ለቅመምነትም ነው። እንዲሁም ሽታም እንዳይኖር ለረጅም ጊዜ ምግብ እንዲቆይም ለዛም ዓላማ የሚገለገሉበት ነው። ስለዚህም ቅጠል እንግዲህ የቤይ ቅጠል በአማርኛ ቤይ ነው፣ ቤይ ይመስለኛል በአማርኛ ብቻ። ስለሱ ቅጠል የሰራሁት ቪዲዮ አለ። በጣም የሚገርም ጥቅም ያለው ግብአት ነው እና በጣም በቃ ከምነግራችሁ በላይ በጣም ወሳኝ የሆነ ለፀጉር ያለው ጥቅም በጣም ወሳኝ ነው። በብዙ ንጥረ ነገሮችና ማዕድናት የተሞላ ግብአት ነው። እንግዲህ በዚህ ሂደት ለ20 ደቂቃ ዝግ ባለ እሳት ካቆየሁት በኋላ እንዳያችሁት በብርጭቆ ነገር ላይ ጨምረውና ከዛ አፈጨዋለሁ ማለት ነው። አሁን ይሄ ለመፍጨትም በጣም የራሰ ስለሆነ እንዳያችሁት መጀመሪያ ከውሃ ጋር ራሱ እርሷል። በመቀጠልም ደግሞ በዘይት ጨምረን እሳት ላይ የተወሰነ ደቂቃዎች ስላቆየ ነው already በጣም እርሷል። እንደውም ትክክለኛ ጥቅሙን ከመጀመሪያ በ spray መልክ ካዘጋጀነው ይልቅ ትክክለኛ ጥቅሙን በዚህኛው ላይ ነው እንደውም የምናገኘው ማለት ነው። እና ምክንያቱም እርሷል፣ አሁን በምንፈጨው ሰዓት በደንብ ጥቅሙን እንዲሰጠን አብሮ ያካተትናቸው እነኚህ ሶስቱም ግብአቶች እንዲዋሃዱና ያላቸውን ጥቅም እንዲሰጡን ያደርጋል። በዚህ ሂደት እንዳያችሁት በፍጥነት ነው የደቀቀው። ከፈጨሁት በኋላ እንግዲህ ውሃ ምንድነው ዘይቱን መጥኜ ነው እኔ በትንሽ ያደረኩት፣ ግብአቶቹም ትንሽ ስለሆኑ እንደ ግብአቱ መጠን ዘይቱንም አብዝተን መጨመር የምንጠቀመውን መጨመር እንችላለን ማለት ነው። በዚህ ሂደት ከፈጨሁት በኋላ ወዲያው አላጠለልኩትም። ለአንድ ሰዓት፣ ለአንድ ቀን ያህል፣ ይቅርታ፣ ለአንድ ቀን ያህል እንደዚሁ ትቼዋለሁ ማለት ነው። በደንብ እንዲብላላና እንዲዋሃድ ከአንድ ቀን በኋላ እንዳያችሁት ራሱ ጠሎ የሚዘቅጠው part ዘቅጦ ከላይ የሚንሳፈፈው ተንሳፎ በዚህ መልኩ በጣም የሚያምር color ነው። ከተጠለለ በኋላ ያለውን ውጤቱን ስታዩ በጣም የሚያምር color ነው ያለው። ሽታው ደግሞ በቃ ምንም ያልገነነ፣ እንግዲህ የቅርንፉዱ ነው፣ ቅርንፉድ አለ፣ ይሄ ጥቁር አዝሙድ እና የ lavender ኡ ሁለቱም በጣም ሀያል የሆነ ሽታ ያላቸው ናቸው። ያውም ይሄ የ lavender ኡ ለሽቶ፣ ለሎሽን፣ ለተለያየ ዓላማ ራሱ ከሽታውና ከጥቅሙ የተነሳ ለዛም የሚገለገሉበት ነው። እና ያ ሁሉ ሽታ አሁን በዚህ ሂደት ስናዘጋጀው ሽታው በጣም ያልበዛ ሆኖ ይሄ የቤይ ቅጠሉም አንድ ላይ፣ ቤይ ቅጠሉም ሽታውን ታውቁታላችሁ እንግዲህና እነኚህ ሶስቱም ተዋህደው የሰጡን የዘይት color ኡ ይሄን ይመስላል። ሽታውም ደግሞ በቃ ጸጥ ያለ ነው፣ ምንም ያልገነነ፣ ስትቀቡት ደግሞ ምንም የማይደብር በቃ ደስ የሚል እና ደግሞ ውፍረቱ በጣም የወፈረ፣ በጣም ወፍራም የሆነ ቅባት ነው የወጣው። በጣም ነው የወደድኩት። ልክ ስትቀቡት እንደ ቅቤ የሚያርስ ነው እና ይሄን በምትቀቡት ሰዓት ከስር ጀምሮ፣ ከራስ ቅላችን ጀምሮ እስከ ጫፍ ድረስ በደንብ እያራስን እያሸነውም ልክ ማሳጅ የራስ ቅላችንን ማሳጅ እንደምናደርገው ሁሉ ፀጉራችንንም ጭምር ተቀብተን ማሸት እሽት እያደረግነው በደንብ እንዲዳረስ በዛ ሂደት ተቀብተን ለ3 ሰዓትም ሆነ ለምንፈልገው ሰዓት አቆይተን ከዛ መታጠብ እንችላለን ማለት ነው። Spray ውንም እንዲሁ ሁለቱንም በተመሳሳይ ቀንና ሰዓት ሳይሆን spray ውንም በምንፈልገው ጊዜ በሌላ ቀን ተቀብተን እንዲሁ ከሻወር በፊት ማለት ነው። ከዛ ለመታጠብ የሚሆን ነው spray ውም። ይሄም ቅባት ደግሞ ከሻወር በፊት ተቀብተን የምንፈልገውን ሰዓት አቆይተን የምንታጠበው ለመታጠብ የሚሆን እንደዛ አይነት ቅባት ነው እና እንደምታዩት በጣም የሚያምር color ነው ያለው። ሽታው ራሱ በጣም ደስ ይላል እና የቀረውን part በዚህ በብርጭቆ ላይ አስቀምጣለሁኝ ማለት ነው። እና ውፍረቱ ከመነግራችሁ በላይ ነው እና አሁን ካዘጋጀነው ግብአት ውስጥ የወጣ ቅባት አይመስልም። በጣም ወፍራም ልክ እንደ ቂቤ በምትቀቡት ሰዓት ራሱ የሚያርስ እርክት የሚያደርግ አይነት ባህሪ ያለው ነው እና ጥቅሙን ደግሞ ልነግራችሁ አልችልም። ምንም በእሳት ውስጥ ቢያልፍም እንዳያችሁት እሳቱን ዝግ አድርገን ነው። ምክንያቱም ግብአቶቹ በጣም ጠንካራ የሆኑ ግብአቶች ስለሆኑ በዛ ሂደት ካልሆነ በስተቀር ወይ ደግሞ መፍጨት አለብን። ፈጭተነው ከሆነ okay፣ በእሳት ውስጥ እንኳን ባናቆየውም okay። ነገር ግን ሳንፈጨው ከሆነ ደግሞ የግድ በዛ አሁን ባዘጋጀነው ሂደት መሆን አለበት ማለት ነው። እንዳያችሁት spray ውም ቅባቱም በዚህ መልኩ ዝግጁ ሆነዋል ማለት ነው። በጣም ነው የሚያምረው። በዚህ ሂደት አዘጋጅታችሁ ተጠቀሙ። በጣም ትወዱታላችሁ። ውጤቱን ደግሞ ከምነግራችሁ በላይ የፀጉር መርገፍ የሚያስቸግረን ከሆነ፣ ፀጉራችን የሚበጣጠስ ከሆነ፣ የሚነቃቀልብን ከሆነ ያን ሁሉ የሚቀርፍ ነው በእርግጠኝነት። ይህ ደግሞ ሳይንስም የሚደግፈው ነው እና ብዙም ተጠቃሚዎች የመሰከሩለት ነው። እንደምታውቁት የጥቁር አዝሙድ እንግዲህ ለፀጉር ጤና በጣም ወሳኝ ከሚባሉ ግብአቶች አንዱ ነው። የላቬንደሩም እንዲሁ፣ እንዲሁም ደግሞ የቤ ቅጠሉ የሚያካትት ነው። ምንም ጥቂቷን ብትሆን ጥቂቷ ራሷ በጣም powerful የሆነ ግብአት ነው። ሶስቱም በጣም powerful የሆኑ ግብአቶች ናቸው። ለፀጉር በጣም ወሳኝ የሆኑ ናቸው እና መጥነን መጨመራችንም ደግሞ ሳናበዛ መጥነን መጨመራችን የግድ ስለሆነ ነው። ምክንያቱም በጣም ከፍተኛ እንትን ያላቸው ስለሆኑ መጥነን ሳናበዛ ነው አዘጋጅተን ጨምረን ማዘጋጀት ያለብን ማለት ነው። በተጨማሪም ይህ ቅባት የፀጉራችን ከለሩ ውበት ያለው እንዲሆን እንዲሁም የራስ ቅላችንንም የሚንከባከብ የሚመግብም ነው እና የፀጉር ስሮችንም ለማጠንከር የሚሆን ነው እና ከዚህም የተነሳ የፀጉር መርገፍ እንዳልኳችሁ በጣም ነው ቀጥ የሚያደርገው ማለት ነው። የፀጉር ይሄ ብዙን ጊዜ የሚያስቸግረን ብዙዎቻችንን የፀጉር መርገፍ ነው እና ያንን ችግር የሚቀርፍ ነው። በተለይ ደግሞ ለተጎዳ ፀጉር በጣም የሚያክም፣ ወደ ነበረበት ቦታ እንዲመለስ፣ በዘለቄታው ጤናማ የሆነ ፀጉር እንዲኖረን የሚያደርግ በጣም ወሳኝ የሆነ ቅባት ነው። Treatment ኡም እንዲሁ በ spray መልኩ ያዘጋጀነውም እንዲሁም ይሄ ቅባቱም እንደዛ አይነት እንደዛው ተመሳሳይ የሆነ ጥቅም ያለው ነው። በተለይ ደግሞ ዘይቱ በጣም ነው ጥቅም ያለው፣ ትወዱታላችሁ። ፀጉራችሁ እንዳይነቃቀል፣ ውበት ያለው እንዲሆን፣ ከለሩ የሚያምር እንዲሆን፣ እንዲሁም ደግሞ ሽበት፣ ይሄ ያለ ጊዜ የሚመጣ ሽበትንም ይከላከላል፣ ያዘገያል። ለማዘጋጀት በተጠቀምናቸው ግብአቶች ውስጥ ንቁ የሆኑ ቫይታሚኖች እና ንጥረ ነገሮች ስላሉ ከዛም የተነሳ የፀጉር ስርን እንዳልኳችሁ ለመመገብ ለማጠንከር በዋናነት ያን ስራ የሚሰሩ ናቸው። እንዲሁም ደግሞ የፀጉር እድገትንም የሚያፋጥን የሚያበረታታ ነው። ለፈጣን የፀጉር እድገት የሚመከር ነው እና ተጠቀሙት። በተለይ ፀጉራችን አላድጋለ፣ የኔ ፀጉርማ በቃ አያድግም ብለን ለምንል ይሄ መፍትሄ ሰጪ treatment እና ቅባት ነው ማለት ነው። እናም ከሙቀት የተነሳ ፀጉሬ የተበጣጠሰ፣ ፀጉሬ እየረገፈ ነው ለምትሉ ሁሉ ይህ መፍትሄ ሰጪ ነው እና ፀጉራችን አቅም ያለው እንዲሆን፣ በሙቀትም ሆነ በተለያየ አደጋ ፀጉራችን እንዳይረግፍ፣ ጠንካራ የሆነ ፀጉር እንዲኖረን፣ አቅም ያለው ፀጉር እንዲኖረን የሚያደርግ ነው። እንዳያችሁት ከስር ጀምሬ በደንብ እያራስኩኝ ነው የተቀባሁት። በክዳኑ ነው እንደውም በደንብ እንትን እንዲል ማለት ነው። ምክንያቱም በብርጭቆ ያለውን የተቀባሁት በጣም ወፍራሙ ከታች ያለው part ስለሆነ፣ ሻወር ልወስድ ስለሆነ እሱን ወፍራሙን part ነው እየተቀባው ያለሁት ማለት ነው። እና በጣም ነው የወደድኩት፣ እንዳልኳችሁ ራስ የሚያደርግ ልስልስ የሚያደርግ ነው እና ውጤቱን ወዲያው እንድታዩ የሚያስችል ነው። በተለያየ ምክንያት ፀጉራችን የሳሳ ከሆነ ብዛት ያለው ፀጉር እንዲኖረን እንዲሁም አዳዲስ ፀጉር እንዲበቅል ሁሉ የማድረግ ኃይል ያለው በጣም ወሳኝ ግብአት ነው። በተጨማሪም ይህ ቅባት በፀጉራችን ላይ አላስፈላጊ የሆነ ቅባት ካለ ያንንም ያስወግዳል። የራስ ቅላችንን የማጽዳት እንዲሁም አንዳንድ ተጓዳኝ የሆኑ ነገሮች በራስ ቅል ላይ የሚወጡትን እነሱን ሁሉ የማጥፋት ኃይል ያለው በጣም ወሳኝ ነው እና በዚህ መንገድ አዘጋጅታችሁ ተጠቀሙ ትላችኋለሁ ውዶቼ፣ ትወዱታላችሁ። ሀሳብ አስተያየታችሁንም በ comment አስቀምጡልን። ይህንንም ቪዲዮ እስካሁን ስላያችሁ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ደህና ሆኑልኝ። Bye bye።